ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሐምዲ ቻናል ተከታዮች እንደምን አላችሁ? እኔ ጋር አለሁላችሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ ማለት ነው። ነባሮቹም ደግሞ በ comment ና በ share ስለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ፣ አላህ ይስጥልኝ። ዛሬ ይዤላችሁ የመጣሁት ኖዋና ክፍል 62 ይዤላችሁ መጥቻለሁ። ሀኒዬና ኖዋና አብሮ በተቀመጡበት ሀኒዬን የዋና ሁሉም ነገር ነገረችው። እንግዲህ አባቴ እኔ ብዙ ነገር ደብቄ ያለው የደበቅኩም ደግሞ አንቾን ፎቶና መስቀል ከሰረቀ በኋላ የራሱ አላደረገውም፣ ምን እንዳደረገው ልንገርህ ብላ ስትጠይቀው ሀኒቾ የሆና ደግሞ ምን ያደርገዋል ያው በላበት ጠጣበት እንደ ልማዱ ይላታል። ሲላት ሀኒም ደግሞ ኧረ አባቴ አይደለም እንደዛ እና አንተ በታመምክ ሰዓት እኔ በጣም ተጨናንቄ ነበር። ሴትዮ ግማሽ ብር ምሰራባት ሴትዮ ግማሽ ብር ስትሰጠኝ የጎደለው ደግሞ አሴና አንቾን ይሄ ነገር በመስጠት ነው ብሩን ያገዙኝ። ስለዚህ ያንተም ህይወት ከኔም ጭምር እነሱ ነው ያዳኑኝ። ስለዚህ ብላ ስትጠይቀው አባትየውም ደግሞ ከበፊት አትነግረኝም ነበረ ወይ? ለምንስ ዝም አልሽኝ? ብዙ በደል ሰርቼባችኋለሁ። ለምንስ በእንትኑ ፎቶና መስቀሉን ሰረቃችሁ ብዬ ሳልጠይቅ ሙሉ በሙሉ ተጭኛቸው ያልሆነ ጠብ ውስጥ ገባሁኝ ብሎ በጣም ተጸጸተ። የሆነ ሜላትን የእርግብ ሱቅ እንግዲህ ሱቅ ከፈተችላት፣ የመጋረጃ ሱቅ ከፈተችላት። እሷም ደግሞ አሁን ሱቅ አገኘሁኝ ብላ የሀኒና የሰላም ያናደደች ትገኛለች። ሜላት ደግሞ እንግዲህ በመኪናዋን ወስዳ ሱቁን surprise አደረገቻት። ስታደርጋት እንግዲህ ካሁን ወዲህ እዚህ ተቀጥረሽ ነው ምሰሪው፣ ስራ የለኝም አትይም፣ ስራ እንደምትወጂ እንደኔ ስራ ትወጃለሽ፣ ስለዚህ እዚህ ነው ምሰሪው ብላ ስትላት፣ እረ ተቀጥሬማ አልሰራም፣ በዛ ላይ ደግሞ የሜላት ልጅ ተቀጥራ ሰራች ልባል ነው እንዴ? እንደዝማ ልባል አልፈልግም ስትላት፣ ታዲያ ምንድን ነው የምትፈልጊው ስትላት፣ የራሴ የሆነ ሱቅ ራሴን የምሰራበት የሜላት ልጅ ተብዬ ልጠራ ነው የምፈልገው እንጂ ተቀጥሬ መስራት አልፈልግም ትላታለች። ስትላት አይ አውቄሽ ነው በቃ ይሄ ሱቅ በራስሽ ስም በራስሽ ንግድ ፍቃድ አውጥቼ፣ ንግድ ፍቃድ ነው መንጃ ፍቃድ ነው ብቻ አውጥቼ የራስሽ ነው ብላ ስትላት ወይኔ ጉዴ ፈላ ምናምን ብላ የእሷን እንትን እንደምትላት ሆና እሺ እናቴ ላቅፍሽ ምናምን ብላ ካቀፈቻት በኋላ እርግብ ማለት ነው። ካቀፈቻት በኋላ ከአሁን ወዲማ ጨርቅሽን ጥለሽ እስከ ታብጂ ድረስ እንደዚሁ እቀበልሻለሁ። አሁን ይሄ የመጀመሪያ ነው፣ ይቀጥላል፣ ሌላኛውም ይቀጥላል አለቻት ማለት ነው። እንግዲህ እንዳቀፈቻት ይሄ ሱቅ እንደምንም አድርጌ እንደምሰራ እየመጣሁኝ ሽጬው ብሩን ይዤ እጠፋለሁ ከነ እቃውን እያለች እንግዲህ የሚላትን እያቀፈቻት ነበረ። ከዛ በኋላ ደግሞ አንቾና አሴን የተራመዱ በነበረ ሰዓት ያንቾን አጎት ይደውላል። ሲደውል ጊዜ ወደ አሴ ሲደውል አቤት ምን ፈለግ ብሎ ሲጠይቀው ላገኝህ ፈልጌ ነበረ፣ የት ነክ ብሎ ሲለው ሰፈር ነኝ ያለሁት በቀደም ያገኘሁ ቦታ። በቃ እኛም እዛ ነን ያለነው፣ በቀደም ያልኩህን ልጅ ያገኘህልኝ ወይ ብሎ ሲለው እረ አላገኘሁም፣ ከሆነ አብረን እንፈልገዋለን መጣው ጓደኛዬም አለ አብረን እንመጣለን ብሎ እንግዲህ አንድ ላይ ሆነው ወደ አጎት ተብዬው ጋር ይመጣሉ። መንገድ በተቀመጠበት ሲመጣ ከዛ ወይኔን ተገናኙ። መጥተው ሁለቱም አንቾና አሴ መጥቶ ተገናኙ። ከተገናኙ በኋላ አጎትዮ ደግሞ ወይኔ ልጄን አገኘሁክ፣ ወይኔን አገኘሁክ ምናምን ሲል ኧረ ፋያው ምን እያለ ነው? ምን የሆነ ነው ብሎ ያሴን ይጠይቀዋል። እኔ ምን አውቄ ይላል አሴ ደግሞ። አንቾ ደግሞ ምን የሆንክ ነው? ምን የሆንክ ነው ወንድሜ? የቀለድክብን ነው እንዴ ወይስ ልዘርፈን ፈልገህ ነው ሲለው፣ እረ አይደለም እኔ እናንተ ፈልጌ ነው የመጣሁት። እንዴት አንተ ፈልጌ ነው የመጣሁት? ምንም ታሪኩ ሲነግረው ዱባውን ታውቀዋለህ እንዴ ምናምን ብሎ ሲለው የምን ዱባ ነው የምን ዱባ ነው ይልና ትንሽ እንደሚያስታውስ ከሆነ በኋላ ነካ የዘረፍኩ ሰውዬው ነው ብሎ ነው መሰለኝ ሩጫ ቀጠለ ማለት ነው። ሩጫ ቀጠሉ ሁለቱም ሩጥ ሩጥ፣ ይህ ሰውዬው ሊያስገድለን ነው የሚፈልገን ምናምን ብሎ ሲል አሴም ደግሞ ከሱም ወጥቶ እልም ሩጫ ቀጠሉ። እንግዲህ የተለዋወጡ በነበረ ሰዓት በጣም ነው የተለዋወጡት ማለት ነው። ከዛ አጎት ተብዬው ደግሞ ቆሞ ዱባው ዱባው ኧረ ምን የሆናችሁ ነው ምናምን ሲል ምንም ሊቆሙለት አልቻሉም፣ ሮጡ። እንግዲህ ሀኒቾም አባቷን ምግብ ካበላችሁ በኋላ ይቅርታ ሊጠይቃቸው የሁለቱም ይሄ ሁሉ ከነገረችው በኋላ ይቅርታን ሊጠይቃቸው ያንቾና ያሴን ይቅርታ ሊጠይቃቸው እሄዳለሁ አላት። የት ነው የምትሄጂው? የት ነው የምትሄደው ብላ ስትጠይቀው መሄድማ የእነዚያ ሁለቱ ልጆች አለ ስራቸው የወንጀልኳቸው እኔን ለማዳን የታገሉ እኔን እንደዛ አድርጌ ማንቋሸሽ አልነበረብኝም፣ እንደዛ ማድረግ አልነበረብኝም። ስለዚህ ሁለቱም ልጆች ማግኘት አለብኝ፣ አንቾና አሴን ማግኘት አለብኝ አለ። ሀኒቾም ደግሞ እሺ ምግብ እንብላና እኔም ትምህርት የረፈደብኝ ስለሆነ ወደ ትምህርት ቤት እሄዳለሁ ትላለች። እንደዛው እንዳለች አባትየውም ደግሞ ምግብ ከበሉ በኋላ ኖላዊና ሀኒቾ ምግብ ከበሉ በኋላ ኖላዊ ይወጣል፣ ይሄዳል። የልጆቹ ይቅርታ ሊጠይቅ ይሄዳል። ሀኒቾ ደግሞ የለባበሰች በነበረች ሰዓት ሰላም ትመጣለች። ትምህርት ቤት ሊሄዱ ትምህርት ቤት ሰዓት ደርሶብናል፣ እየረፈደብን ነው፣ ስለዚህ እንሂድ ትላታለች። የተቀራረበ ነው ስትል እሺ ሽሮ አለ ላቅርብልሽ ወይ ትበያለሽ ስትላት ሰላም ደስ ይለኛል፣ ደግሞ ባንቺ እጅ የተሰራ ሽሮ በጣም ናፍቆኝ ነበረ ትላታለች። እሺ ብላ ታቀርብላትና አብሮ ይበሉና ወደ ትምህርት ቤታቸው ይሄዳሉ። ወደ ትምህርት ቤታቸውን ከሄዱ በኋላ ወደ ትምህርት ቤት ይሄዱና ከትምህርት ቤት መልስ እርግብ ጋር ይሄዳሉ። እርግብ ጋር ከሄዱ በኋላ ደግሞ ሱቅ ተከፈተልኝ ያልሽው ይሄ ሱቅ ነው? ማን አሳያችሁ? እንዴት መጣችሁ? ምናምን እንዴ እንዴት መጣችሁ ይባላል። እንኳን ደህና መጣችሁ ይባላል እንጂ ሁለት እኮ ነን አለቻት ሰላም ማለት ነው።
ከዛ በኋላ ደግሞ ሀኒቾም አንስታ በሰው ህይወት እንደተጫወትሽ በሰው ህይወት ተጫውተሽ ይሄ ተከፍቶልሻል ምናምን ስትላት፣ እርግብ ደግሞ ምን እየሆናችሁ ነው? ምን እያላችሁ ነው ማለት ጀመረች። ማንስ አመጣችሁ እዚህ ማለት ጀመረች። ከዛ በኋላ ደግሞ ሀኒቾም ደግሞ ኧረ ሰላም ተያት፣ ደግሞ እናቴ ምን ብታደርጊያት ነው ይሄ ሱቅ የከፈተችልሽ ብላ ስትላት፣ ሀኒቾም ደግሞ ኧረ ተያት እንደዚያ አይባልም ሰላምዬ፣ ነይ እንውጣ ትላታለች። ሰላምም ደግሞ እሺ እንሂድ ትላለች ማለት ነው። አብሮ ተያይዘው ወደ ቤት መጡ። አሴና ኖላዊ ተገናኙ። የአንቾን ሲደወልለት አንቾ ደግሞ አጎቱን እንግዲህ አጎቱን መንገድ ላይ እየጠበቀው ነበረና መንገድ ላይ አግኝቶት ሙሉ ታሪኩን ሲነግረው አይ የዋሸኸኝ ነው ወይስ ልታስገድለኝ ነው ብሎ ሲለው ስሎ ብሎት እንግዲህ ሊሄድ ሲል ዱባው ብሎ ሲል እውነትም ታቀኛለህ? እንዴት በዚህ ስም ጠራኸኝ? አባቴ ብቻ ነው የሚጠራኝ በዚህ ስም ብሎ ሲለው አዎ አውቅሃለሁ፣ እኔ አጎትህ ነኝ። ከዛ ዱባውም ደግሞ ሳቀ። እንዴት አጎቴ ልትሆን ቻልክ? የት ነበርክ እስከ ዛሬ ብሎ ሲጠይቀው ደግሞ አጎትዮ እኔ አሜሪካን ነበርኩ፣ ከውጭ ሀገር ነው የመጣሁት። እንግዲህ አባትክ አብረን የሄድን በነበረ ሰዓት እናትክ ናንተ ወልዳ በጣም ተቸግሮ ብዙን ጊዜ እናትክ ብዙ ጊዜ ሳትቀመጥ ሞታብኛለች፣ ሞታበታለች። ከዛ በኋላ ደግሞ አንተን ማሳደግ ሳይችል ሲቀር የጎረቤት ሴት ሰጥቶ ነው በባህር የተሰደደው። በባህር የተሰደድን በነበረ ሰዓት መንገድ ላይ አባትህ ሞተብኝ። እንግዲህ በዛም በበረሃ ቀብሬው እኔ ተሰደድኩኝ። ከተሰደድኩኝ በኋላ አሜሪካን ከሄድኩበት አልተመቸኝም፣ ግን ወደ አሜሪካ የሚሄድበት እድል አግኝቼ ወደ አሜሪካን ሄድኩኝ። ከዛ በኋላ ነው ታሪክ የተቀየረው። እዛም እየሰራሁኝ አንተ የሚፈልግልኝ ሰው ምናምን ልኬ ነበረ። ፎቶና ስልክ ቁጥርህን ተቀብሎ ልከውልኛል። እዚህ ጋር ደግሞ አንተን ፍለጋ በመጣሁበት ስልኬና ፎቶውን አንድ ላይ ሰርቀውኛል። ከዛ በኋላ ደግሞ ያው አንተን ፍለጋ በአይን ስለማቀው እዛ ፎቶ ላይ ስላየሁህ ብቻ ልፈልግህ መጥቼ ነው ብሎ አጎቱን ይነግረዋል። እሺ አሁን እዚህ ጋር ከምንሆን የሆነ ቦታ ገብተን እዛ ቁጭ ብለን እናወራለን፣ ልጋብዝክ ና አለውና እንግዲህ መጠጥ ቤት ገቡ። እዛ መጠጥ ጀመሩ። መጠጥ ይቀዳለታል፣ ይጨልጣል። መጠጥ ይቀዳለታል፣ ይጨልጣል፣ ይጠጣል ማለት ነው። በመጨረሻም ደግሞ ሙሉ ታሪኩን እንደዚህ እንደዚህ ብሎ ነገረው። ካሁን ወዲህ አንተ አባትህን አደራ ብሎኛል፣ የኔ ኃላፊትና ነህ፣ እኔ አሳድግሃለሁ፣ እኔ ነጠብቅሃለሁ አለው ማለት ነው። እንደዛም እንዳለ አንቾን ወደ አሴ ደወለ። መጀመሪያ ሲደወልለት አያነሳም ነበረና ወደ አሴ ደወለና አሴ ደግሞ አነሳ። ወይት ነክ ሲለው እዛ ቦታ ጠብቁኝ እየመጣሁኝ ነው ይላል። እንደዛን ሲል ደግሞ እሺ ብሎ እንግዲህ እዛ እንዲጠብቀው የተቀመጡበት እንዲጠብቀው አደረገ። አሴና ኖላዊ ሲመጡ ወይኔ ፋኛው አሁንስ ገደለኝ ብሎ ሲል ምንድን ነው ምን ተፈጠረ ብሎ ሲጠይቀው አጎትየው ያንቾ አንቾ ደግሞ አይ በቃ እንሂድና የመጣው ይምጣ ብሎ ሄደ። ሲሄድ ዮሐናይ ይቅርታ አድርግልኝ ልጄ፣ አንቾም ደግሞ ይቅርታ ፋኛው ብሎ ጎንበስ ሲል ኧረ ይቅርታማ የኔ ነው ማድረግ ያለብህ ይቅርታ አድርግልኝ ብሎ ይቅርታ ተደራረጉ። ከዛ በኋላ ደግሞ አጎትየው ምን ተፈጠረ ምንድን ነው የተፈጠረው ብሎ ሲጠይቀው እንግዲህ ኖላዊ ሙሉ በሙሉ ያጎቱ ነገረው ማለት ነው። እንደዚህ እንደዚህ ነገር ተፈጥሮ ነበረ፣ በዚህ የመጣ ትንሽ ግጭት ተፈጥሮብን ነበረ፣ አሁን ፈተነዋል አለው ማለት ነው። እንግዲህ ሰላምና ሀኒቾ ወደ ሚላት ጋር ይመጣሉ። ሚላትም ደግሞ ቅድሚያ እንግዲህ ከድርጅቷ በኩል ሰው ልካ ሐኪም ቤት የሀናን አባት ውጤት ወይም ደግሞ ሕክምና የተደረገው ይህ ያክል ለምን ወጣ ብላ እያጣራች ነበረና በምታጣራ ሰዓት እንግዲህ ብሩም ምኑም የወጣው እዛ ሆስፒታል ውስጥ በስህተት እንደሆነ ነው ያወቀች የነበረው። ከዛ በኋላ እሷም ወይኔ ጉዴ ሀናን እኮ በጣም እንትን ብያታለሁ፣ ጎዳኋት፣ ሀናን እኮ በጣም ነው ያሰቃየኋት ይሄ ነገር ሰምቼ ብላ በጣም ተናዳ እንትን ባለች ሰዓት ወደ ቤት መጣች፣ እንደዛው እንደሆነች። ከዛ ሰላምና ሀኒቾ ወደ ሜላት ቤት ይሄዳሉ። ከሄዱ በኋላ ሰላም ሀኒቾ አንቺ እዚህ ጋር ቁጭ በይ፣ ልብሴን ቀይሬ ምሳ እንበላለን፣ ምግብ እንበላለን ብላ ስትላት፣ አይ ሰላም እዚህ ልቀመጥ ስትል ሀኒቾ አዎ ምን ችግር አለው ተቀመጪ። ከዛ አይ ሰላም ከአንቺ ጋር አብሬ ብመጣ ይሻለኛል። ከዛ ሜላትም ደግሞ እረ ተቀመጪ እንደውም እፈልግሻለሁ ብላ ሰላም ወደ ክፍሏን ልብስ ልትቀይር ሄዳለች። ሜላት ደግሞ ተነስታ ሰላም ሀኒዬ እግር ጋ ወደቀች። ይቅርታ አድርጊልኝ ሀኒዬ በጣም በጣም እንትን ብዬሻለሁ ብላ ስትላት፣ እረ እትዬ ምን አድርገው ነው? እረ ይቅርታ አያስፈልግም እኔ ምናምን ስትላት የሆስፒታል ሕክምና የተደረገበት ብር አንቺና መስፍኔን የከፈላችሁት ብር ይበቃ ነበረ። በስህተት ነበረ የሌላ ሰው እንትን ነው እንግዲህ ብር ጭማሪ ብር እንዲከፈል ያደረጉት የነበረው። አሁን ብሬን ተመልሶልኛል፣ ስለዚህ ይቅርታ አድርጊልኝ ብላ ስትላት ችግር የለም አለች ማለት ነው። እና በዛ አለቀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ይሄ ይመስል ነበር።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ